ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ መረጃ ዳግም ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ራስን በራስ ማርካት ወይንም ግለ ወሲብ ከምንለው ሱስ ለመላቀቅ የሚረዱ ወሳኝ የሆኑ አምስት ነጥቦችን የምነግራችሁ ይሆናል። እንደሚታወቀው በአሁን ሰዓት ላይ እጅግ በጣም በርካታ ወጣቶች ራስን በራስ በማርካት ሱስ ውስጥ ተጠምደው ይገኛሉ። ከዚህ ቀደም በርካታ ሰዎች የተለያዩ ቪዲዮዎችን ሰርተዋል። እኔም ከዚህ በፊት የሰራኋቸው ራስን በራስ ከማርካት ሱስ መላቀቂያ መንገዶች እንዲሁም ደግሞ እንዴት ከዚህ ሱስ ራሳችንን መጠበቅ እንደምንችል የሰራኋቸው በርካታ ቪዲዮዎች አሉ። ዛሬ ግን ከነሱ የተለየ እጅግ በጣም ወሳኝ የሆኑ ቀላል አምስት መንገዶችን ነው የምነግራችሁ። እነዚህ ነገሮች ምንድን ናቸው? በዝርዝር እናያቸዋለን። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለማታውቁኝ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነቶች፣ ስለ ፍቅርና ስለ ትዳር ህይወት በግልጽነት እንማማራለን። ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁኝ። እንደሚታወቀው ግለ ወሲብ ወይንም ደግሞ ራስን በራስ ማርካት በወንዶችም በሴቶችም ላይ የሚፈጸም ነገር ነው። ነገር ግን በርካታ ተያያዥ ጉዳቶች ያመጣሉ። ግለ ወሲብን መፈጸም ምን ጉዳት ያመጣል የሚል ከዚህ በፊት የሰራኋቸው ቪዲዮዎች አሉ። እነሱን መመልከት ትችላላችሁ። በዋናነት ከዚህ ቀደም በሰራሁት ቪዲዮ ላይ ያልጠቀስኩትን አንዳንድ ነገሮች ለመጨመር ያህል በወንዶች ላይ የብልት መላላጥ ችግር ያጋጥማል። በተደጋጋሚ ራሳቸውን በራሳቸው የሚያረኩ ወንዶች እጅግ በጣም ብልታቸው የላይኛው ቆዳ እንዲጎዳ ያደርገዋል። አንዳንዴም እጅግ በጣም የከፋ ሲሆን ሽንታቸውን ለመሽናት እስከ መቸገር ደረጃ ድረስ የሚያደርስ ጉዳት ሊያስከትልባቸው ይችላል። ሌላው ደግሞ አይምሮ ላይ የሚፈጥረው እጅግ በጣም መጥፎ የሆነ ነገር ተጽዕኖ አለ። ይህ በሴቶችም በወንዶችም ላይ የሚታይ ነገር ነው። አይምሮ ላይ የሚፈጥረው እጅግ በጣም በርካታ የተሳሳቱ ግንዛቤዎች አሉ። እጅግ በጣም በተለይ ወንዶች ደግሞ ግለ ወሲብ የሚፈጽሙ ወንዶች ብዙ ጊዜ ወሲብ ላይ ደካማ እንደሆኑ የማሰብ ነገር አለ። ብዙ ጊዜ ሴት ልጅን ማርካት ማስደሰት አልችልም የሚል እምነት እጅግ በጣም ይስተዋልባቸዋል። ሌላኛው ደግሞ ከሰው በታች እንደሆኑ ማሰብ ነው። ብዙ ጊዜ ከሰዎች መራቅ፣ ከሰዎች እጅግ በጣም ተቀራርበው ለማውራት መቸገር፣ እንዲህ እንዲህ አይነት ነገሮች ከማህበረሰብ የመገለል ችግር በዋናነት ይገጥማቸዋል። ከሰው ጋር ተግባብቶ የራሳቸውን ሀሳብ ለመግለጽ እጅግ በጣም በራስ መተማመን ያላቸው ለመሆን እጅግ በጣም ይቸገራሉ። ስለዚህ ከግለ ወሲብ ሱስ ጋር ተያይዞ በርካታ የሚከሰቱ ችግሮች አሉ። ከዚህ ቀደም በሰራሁት ቪዲዮ ላይ መከታተል ትችላላችሁ። ያንን አሁን እኔ በቀጥታ ምነግራችሁ መፍትሄውን ነው። በዋናነት እጅግ በጣም በቀላሉ ከዚህ ሱስ ለመላቀቅ የሚረዷችሁ አምስት መሰረታዊ ሀሳቦች አሉ። እነሱን እነግራችኋለሁ። በአንደኛ ደረጃ ላይ ከሰው ጋር ረጅም ጊዜ ማሳለፍ ነው። እንደሚታወቀው ብዙ ወጣቶች ወደ እንደዚህ አይነት ሱስ ውስጥ የሚገቡት ብቻቸውን በሚሆኑበት ጊዜ ነው። ከሰው ርቀው ብቻቸውን በሚሆኑበት ጊዜ አይምሯቸው ስራ ስለማይዝ፣ ብዙ ጊዜ በስራ ስለማይወጠር በድብርት በጭንቀት እየተሳበበ ወደ እንደዚህ አይነት ነገር ውስጥ የመግባት እድላቸው እጅግ በጣም ሰፊ ይሆናል። ስለዚህ የመጀመሪያ ደረጃ ማድረግ ያለባችሁ በዚህ ሱስ ውስጥ የተቸገራችሁ ካላችሁ በተቻላችሁ መጠን ብቻችሁን ላለመሆን መሞከር አለባችሁ። ምንጊዜም ከሰዎች ጋር ለማውራት፣ ከሰዎች ጋር ለመቀራረብ፣ ከሰዎች ጋር ጊዜ ለማሳለፍ መሞከር መቻል አለባችሁና ብቻችሁን የምትሆኑበትን ነገር እጅግ በጣም ማሳጠር መራቅ መቻል አለባችሁ። ሌላኛው ሁለተኛው ነገር ደግሞ exercise ማድረግ ነው። ራሳችሁን busy ከሚያደርጉላችሁ ነገሮች ውስጥ ዋነኞቹ ይሄ ነው። ሩጫ መሮጥ፣ ዋና መዋኘት፣ የተለያዩ አካላዊ exercise ኦችን ማድረግ እና ብትችሉ ደግሞ muscle build ብታደርጉ፣ ይሄ ክብደት ብረት ማንሳት የመሳሰሉ ነገሮችን ወንዶች በተለይ ወደ እንደዚህ አይነት ነገር ብትገቡ ውስጣችሁ ያለውን አቅም ከማዳከም ይልቅ ወደ መገንባት ትሄዳላችሁ። ስለዚህ አንደኛ ነገር ራሳችሁን busy ለማድረግ በጣም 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 ይረዳችኋል። ሁለተኛ ነገር ደግሞ muscle build በምታደርጉበት ጊዜ ውስጣችሁ አእምሯችሁ ውስጣችሁ ያለውን አቅም ከመጨረስ ይልቅ መገንባት ነው የሚያስበው። ስለዚህ ወደ እንደዚህ አይነት ነገር መሄድ እጅግ በጣም ይረዳችኋል። ሌላኛው መሰረታዊ ነገር psychological ነገሮች ላይ መስራት መቻል አለባችሁ። ይህ ምንድነው? ለምሳሌ ፍቅረኛ መያዝ፣ ትዳር መመስረት እንዲህ እንዲህ አይነት ነገሮች ላይ ብታስቡ መልካም ነው። ብዙ ጊዜ ቀደም ብዬ እንዳልኳችሁ እጅግ በጣም ግለ ወሲብ የሚፈጽሙ ሰዎች ብቸኝነት ያጠቃቸዋል። ራሳቸውን በብቸኝነት ውስጥ ከማህበረሰብ አርቀው ይኖራሉ። ነገር ግን ፍቅረኛ ብትይዙ፣ ከፍቅረኛ ጋር ጊዜ ብታሳልፉ፣ ትዳር ብትመሰርቱ ከእንደዚህ አይነት ነገር ለመውጣት ይረዳችኋል። ሌላኛው በነገራችን ላይ እንደዚህ አይነት ነገር ውስጥ ገብታችሁ ራሱ ከዚህ ሱስ ላትላቀቁ ትችላላችሁ። ይሄ እጅግ በጣም ከፍተኛ ችግር ላይ ሲደርስ ነው። የግለ ወሲብ ሱስ እጅግ በጣም ከመጠን ያለፈ ሲሆን ትዳር ውስጥ ገብታችሁ የፍቅር የትዳር ጓደኛ ይዛችሁ ራሱ ከእንደዚህ አይነት ሱስ ላትላቀቁ ትችላላችሁ። በዚህ ጊዜ ታዲያ የሕክምና ባለሙያዎችን ማማከር መቻል ይኖርባችኋል። ሌላኛው መሰረታዊ ሀሳብ ራሳችሁን active ማድረግ ነው። ይሄኛው ቀደም ብዬ ካልኳችሁ ጋር የሚመሳሰለው እጅግ በጣም በተቻላችሁ አቅም በተለያዩ ስራዎች ራሳችሁን busy ማድረግ ነው። በትምህርት፣ በስራ፣ በስፖርት፣ በቻላችሁት ባገኛችሁት ነገር ሁሉ አይምሯችሁ ሌላ ነገር እንዳያስብ እጅግ በጣም ራሳችሁን busy ማድረግ መቻል አለባችሁ። ልክ ራሳችሁን በስራ፣ በትምህርት፣ በተለያዩ ነገሮች በምትወጥሩበት ጊዜ ይህንን ነገር እየረሳችሁት ትሄዳላችሁ። ስለዚህ ምንጊዜም ብቻችሁን ስትሆኑ፣ ስራ ሳይኖራችሁ ሲቀር፣ ሲደብራችሁ ነው ወደዚህ አይነት ነገር እንድትገቡ የሚያደርጋችሁ። ስለዚህ ራሳችሁን በተለያዩ ነገሮች busy ብታደርጉ ከእንደዚህ አይነት ነገር ለመቆጠብ እጅግ በጣም ይረዳችኋል። ሌላ ልጨምርላችሁ የምፈልገው ይሄ የወሲብ ፊልሞችን አለማየት ነው። ብዙ ጊዜ ግለ ወሲብ ከዚህ ጋር ይያያዛል። ብዙ ሰው እንደዚህ አይነት ፊልሞችን ያዩና በዛ በመነሳሳት ወደ እንደዚህ አይነት ነገር ይገባሉ። እዚህ ጋር ልነግራችሁ የምፈልገው የወሲብ ፊልሞችን አለማየት ብቻ ሳይሆን ከእሱ ጋር የተያያዙ ወሲባዊ ጽሁፎችን ሊሆን ይችላል፣ ፎቶዎችን ሊሆን ይችላል። እንደዚህ አይነት ወሲብ ቀስቃሽ የሆኑ የትኛውንም ነገር ምስሎች፣ ቪዲዮዎች፣ ጽሁፎች፣ የትኛውንም ነገር ከማየት መቆጠብ መቻል አለባችሁ። እነዛ ነገሮች ይበልጥ ለወሲብ ያላችሁ ተነሳሽነት እንዲጨምር የሚያደርጉ ነገሮች ናቸው። ስለዚህ ከእንደዚህ አይነት ነገር በመራቅ አንደኛው መፍትሄ ሊሆንላችሁ ይችላል። በዋናነት እነዚህን አሁን የነገርኳችሁን መሰረታዊ ነገሮች የምታደርጉ ከሆነ ከግለ ወሲብ መላቀቅ ትችላላችሁ። በዋናነት ብቻችሁን አለመሆን፣ ራሳችሁን በተለያዩ ስራዎች busy ማድረግ፣ ከተለያዩ ሰዎች ጋር ጊዜያችሁን ማሳለፍ፣ የወሲብ ፊልሞችን አለማየትና ራሳችሁን active ካደረጋችሁ ከእንደዚህ አይነት ነገሮች ለመላቀቅ እጅግ በጣም ይረዳችኋል። የተከበራችሁ የጃኖ ሚዲያ ተከታታዮች፣ ዶክተር ዮናስ ነኝ። እንደሚታወቀው ይህ ነገር እጅግ በጣም በርካታ ወጣቶችን የሚያስጨንቅ የሚያሰቃይ ጉዳይ ነው። ስለዚህ ራሳችሁን አሳምናችሁ፣ አይምሯችሁን አሳምናችሁ ከዚህ ነገር መውጣት መላቀቅ እችላለሁ ብላችሁ አምናችሁ ከተነሳችሁ የማይቻል ነገር የለምና ከዚህ ነገር መላቀቅ ትችላላችሁ። አሁን የነገርኳችሁን ነገሮች የምታደርጉ ከሆነ በእርግጠኝነት ከዚህ ሱስ የመላቀቅ እድላችሁ ይጨምራል። ይህ መረጃ ለበርካቶች እንዲደርስ like፣ share እያደረጋችሁ እንድታጋሯቸው በአክብሮት እጠይቃችኋለሁ። ይህንን ነገር ባለማወቅ በርካታ ወንዶችም ሴቶችም በዚህ ሱስ ውስጥ እየተሰቃዩ ያሉ ስላሉ ይህንን ትምህርት እንዲደርሳቸው like፣ share እያደረጋችሁ አጋሯቸው። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። በየዕለቱ አዳዲስ ጠቃሚ የጤና መረጃዎችን ታገኙበታላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።